ቢሊዮኔር የሆነው ዶክተር ድሬ ከሶስት በላይ የ record label ኦችን ከፍቶ እንደነ ኤሚኔም፣ ቱፓክ እና 50 ሴንትን የመሳሰሉ ታዋቂ ራፐሮችን አፍርቷል። ራሱን መቆጣጠር የማይችለው ዶክተር ድሬ ሴትን በመደብደብ የተከሰሰ ሲሆን የገዛ ጓደኞቹ ከሆኑት ኢዚ እና አይስ ኪዩብ ጋርም beef ውስጥ ገብቶ ነበር። በዚህ ቪዲዮም ቢሊዮነር የሆነበትን ምክንያትና ሙሉ የሙዚቃ ታሪኩን እነግራችኋለሁ። Like ኡን ቢያንስ 500 እናስገባው። ሁላችሁም like አድርጉ። እንዲሁም ፈንዲሻችሁን ይዛችሁ ተከታተሉ። ወደ ቪዲዮ። አንድሬ ሮሜሌ ያንግ ወይንም ዶክተር ድሬ የተወለደው February 18 1965 ካምፕተን ካሊፎርኒያ ውስጥ ነበር። እናቱ ዘፋኝ የነበረች ሲሆን ነገር ግን ዶክተር ድሬን ከወለደች በኋላ እሱን ለማሳደግ ስትል ስራዋን አቋርጣለች። ዶክተር ድሬም ቤት ውስጥ የሚገኙ የሙዚቃ መሳሪያዎችን ሲጫወትና የእናቱን ሙዚቃዎች ሲያዳምጥ ነበር የሚያሳልፈው። እነ ድሬ ቤት ውስጥም አንድ ችግር አለ። ይህም የድሬ አባት ጓደኞቹን ሰብስቦ ቤት ያመጣቸውና ከድሬ ፊት ይጠጣሉ እንዲሁም ያጨሳሉ። በዚህም እናቱ ልጇ እንዳይበላሽባት በማሰብ መኝታ ቤት አስገባው ነበር። ከቆይታ በኋላም የድሬ ወላጆች የተለያዩ ሲሆን ድሬም ከእናቱ ጋር መኖሩን ቀጠለ። የድሬ እናት ሶስት ልጆቿን ያጣች ሲሆን አንዱ ገና 2 ወሩ እያለ pneumonia በተባለ በሽታ፣ ሌላኛው ወዲያው እንደተወለደ እንዲሁም አንዱ ደግሞ 21 ዓመቱ እያለ በ gang ጸብ ምክንያት ሞቷል። ዶክተር ድሬም ትምህርት የማይወድ ሲሆን ገና ታዳጊ እያለ passion ኑ ሙዚቃ እንደሆነ ተረድቷል። በአካባቢያቸውም ከባድ የ gang violence ያለ ሲሆን እሱ ግን የ gang member አልነበረም። Focus የሚያደርገው የነበረውም ሙዚቃ ላይ ነበረና high school እያለ የተለያዩ ፓርቲዎች ላይ ዲጄ ይሆን ነበር። ወደ ኮሌጅ የሚያስገባ ውጤት እንደሌለው ያወቀው ድሬም ሙሉ ጊዜውን ወደ ሙዚቃ አደረገ። በ1983ም The World Class Wreckin' Cru የተሰኘ group የተቀላቀለ ሲሆን ይህ group ም የተለያዩ ፕሮግራሞች ላይ እየተጠራ perform የሚያደርግ ነበር። በተለይም Eve After Dark በተሰኘው ካምፕተን ውስጥ በሚገኘው ክለብ በጣም ታዋቂ ነበሩ። ድሬም በዚህ group ውስጥ ዲጄ የነበረ ሲሆን በብዙዎችም እየተወደደ ነበር። ነገር ግን ይህ ስራ ብዙም ገንዘብ እያመጣ አልነበረም። በዚህም እናቱ ሌላ ስራ እንዲጀምር ወይ ደግሞ ትምህርቱን እንዲቀጥል ትነግረዋለች። ነገር ግን ዶክተር ድሬ ሙዚቃን ዓላማው አድርጎ ስለነበር ተስፋ መቁረጥ አልፈለገም። ዶክተር ድሬም የ group ሁኔታ ስላልተመቸውና ከሱ mood ጋር ሊገጥም ባለመቻሉ ከ group ኡ ሙሉ ለሙሉ ይለቅና ከኢዚ ጋር በመሆን አዲስ label ለመመስረት ያስባሉ። ኢዚ በጊዜው የታወቀ drug dealer ሲሆን ገና በ22 ዓመቱም 250 ሺህ ዶላር drug በመሸጥ አግኝቶ ነበር። የኬሊ ፓርክ ካምፕተን ክሪፕ አባል የሆነው ኢዚኢ cousin ኑ ከሞተ በኋላ ግን ለሕይወቱ በመስጋት ከ gang life ወጥቶ ወደ ሙዚቃ ይገባል። ኢዚም ከዶክተር ድሬ ጋር ከተዋወቀ በኋላ መዝፈን እንደማይፈልግና ማኔጀር መሆን እንደሚፈልግ ይነግረዋል። ነገር ግን የኢዚን ድምፅ የሰማው ዶክተር ድሬ መዝፈን እንዳለበት ይነግረውና ሙዚቃ ያስጀምረዋል። ከቆይታ በኋላ ደግሞ አይስ ኪዩብ የተሰኘው ራፐር ጋር የተዋወቁ ሲሆን አንድ ላይ በመሆንም With Attitude ወይንም NWA የተሰኘ group ይመሰርታሉ። በዚህ group ም ዶክተር ድሬ፣ አይስ ኪዩብ፣ ኢዚኢ፣ ሎሬንዞ ፓተርሰን እና ዲጄ የላ ይገኙበታል። August 1998 የተለቀቀው Straight Outta Compton የተሰኘው አልበማቸውም ስለ street life፣ gang violence እና ለፖሊሶች መጥፎ እይታ ያለው ሲሆን በዚህም ምንም እንኳን ቢልቦርድ ላይ ዘጠነኛ ቢቀመጥም ሬዲዮ ላይ ግን አይከፈትም ነበር። ለዚህ ምክንያቱ ሙዚቃው በጣም sensitive በመሆኑ ሁሉም mainstream ራዲዮዎች ላይ ban ተደርጎ ነበር። ይህ ብቻ ሳይሆን Police በተሰኘው ሙዚቃ ምክንያት የማስጠንቀቂያ መልእክት ከኤፍቢአይ የደረሳቸው ሲሆን ይህም ማንንም ሳይፈሩ የማይነካን ነገር በመንካታቸው በጊዜው the most dangerous group እየተባሉ ይጠሩ ነበር። በየሄዱበት ቦታ show ሲያዘጋጁም በጣም ብዙ ሰው ይገባላቸው ነበር። ነገር ግን ዶክተር ድሬን ያሳዘነ አንድ ነገር ይፈጠራል። ቅድም እንደነገርኳችሁ ድሬ ያጣው የ21 ዓመቱ ወንድሙ ድሬ ኮንሰርት ላይ እያለ ነበር የሞተው። ይህም የድሬን ልብ የሰበረ ክስተት ነበር። ከቆይታ በኋላም NWA የተሰኘው group እየተበታተነ መጣ። ከቡድኑ መጀመሪያ የለቀቀው አረቢያን ፕሪንስም የሰራሁትን ያክል እየተከፈለኝ አይደለም በማለት ከ group ኡ የወጣ ሲሆን አረቢያን ፕሪንስ ጨምሮም 1989 show ላይ እያሉ የከፈሉትን መስዋዕትነትም አንስቷል። በ1989 NWA ዲትሮይት ውስጥ አንድ ኮንሰርት አዘጋጅቶ የነበረ ሲሆን በዚህም የህግ አካላት ፖሊስን የሚሳደብ ዘፈናቸውን እንዳይዘፍኑት አስቀድመው አስጠንቅቀዋቸው ነበር። ነገር ግን ማስጠንቀቂያውን ችላ በማለት ኮንሰርቱ ላይ Police የተሰኘ ዘፈናቸውን perform ያደርጋሉ። በዚህም 30 ሰከንድ ባልሞላ ጊዜ ውስጥ ፖሊስ ይመጣና stage ላይ ወጥቶ ሁሉንም ማሳደድ ይጀምራል። በመጨረሻም ሁሉም ይታሰሩና ከቆይታ በኋላ ይለቀቃሉ። አልበርት ፕሪንስም ይህንን ሁሉ መስዋዕትነት ከፍዬ የሚከፈለኝ ትንሽ ገንዘብ ነው በማለት ከ group ኡ ይለቃል።
ሌላኛው ከ group የለቀቀ ሰው ደግሞ አይስ ኪዩብ ሲሆን ለዚህ ምክንያቱም Eazy-Duz-It የተሰኘው የኢዚ አልበም ነበር። በዚህ አልበምም አይስ ኪዩብ ብዙ ግጥሞችን የጻፈ ቢሆንም ነገር ግን የተከፈለው 32,000 ዶላር ብቻ ነበር። በዚህም አይስ ኪዩብ የለፋሁበትን እያገኘሁ አይደለም በማለት ከ group ኡ ይለቃል። NWA ለአይስ ኪዩብ 75,000 ዶላር አቅርበው እንዲመለስ ቢጠይቁትም እሱ ግን ለብቻው መሆኑን መረጠ። ዶክተር ድሬም አይስ ኪዩብ የለቀቀበትን ምክንያት ግልጽ አልሆነብኝም ያለ ሲሆን ከገንዘብ በፊት ስራንና ጓደኝነትን ማስቀደም ነበረበትም ብሏል። አይስ ኪዩብ ከለቀቀ በኋላም ሁሉም ይረዱኛል ብሎ ያሰበ ቢሆንም ነገር ግን የቀሩት የ group አባላት ተናደውበት ነበር። በዚህም እንደ 100 Miles and Running በተሰኙ ሙዚቃዎች አይስ ኪዩብን diss ያደረጉት ሲሆን ለ group ኡ ብዙም አስፈላጊ አልነበርክም እያሉም በ diss ኣቸው ሰድበውታል። ይህንን የተመለከተው አይስ ኪዩብም Jockin' for Beats በተሰኘው ዘፈኑ ላይ group ኡንና ዶክተር ድሬን diss አድርጓቸዋል። ኢዚኢን ጨምሮ ሌሎች የ NWA አባላት interview ዎች ላይ አይስ ኪዩብ ትክክለኛ gangster አለመሆኑንና ከነሱ ጋር በመታየቱ ብቻ gang እንደሚመስል ተናግረዋል። በሁለቱ አካላት መካከል ያለው ፍጥጫም እየጨመረ የመጣ ሲሆን የ NWA For Life የተሰኘው አልበምም ሙሉ ለሙሉ በሚባል ደረጃ ለአይስ ኪዩብ diss ነበረ። አይስ ኪዩብም Death Certificate በተሰኘ አልበሙ ሙሉ የ NWA አባላቶችን የነካ ሲሆን በተለይም No Vaseline በተሰኘው diss track ኡ ዶክተር ድሬን diss ያደረገው ሲሆን ይህ diss track ም የምንጊዜውም ምርጥ ተብሎለታል። በተጨማሪም አይስ ኪዩብ ዶክተር ድሬ produce ማድረጉን እንዲቀጥልና ራፕ ማድረጉን እንዲያቆም አንዳንድ interview ዎች ላይ እየቀረበ ተናግሯል። January 1991 ላይም ዶክተር ድሬ አንድ ችግር ውስጥ ይገባል። ዲ ባርንስ የተሰኘች ጋዜጠኛን በመደብደብ የተቀጣ ሲሆን ነገሩ የሚጀምረውም NWA ከዲ ባርንስ Hip Hop Show ጋር interview ሲያደርጉ ነው። ሙሉ interview ላይም አይስ ኪዩብን የሰደቡት ሲሆን በምላሹ ደግሞ አይስ ኪዩብ ዲ ባርንስ ጋር ቀርቦ NWA ዎችን ይሰድባቸዋል። በተጨማሪም የዶክተር ድሬ ጓደኛ የሆነውን በከባድ የመኪና አደጋ ምክንያት ድምፁ የተቀየረውን DOC የተሰኘውን ራፐር አይስ ኪዩብ የቀለደበት ሲሆን በዚህም ዶክተር ድሬ በጣም ይናደዳል። አንድ ቀንም night club ውስጥ ዲ ባርንስን ያገኛት ሲሆን ፀጉሯን ይዞ ከግድግዳው ጋር ያጋጫታል። በመቀጠልም በቦክስ መምታቱን የቀጠለ ሲሆን የእሷ bodyguard ኦችም ወደ ድሬ ሲጠጉ የድሬ bodyguard ኦች መሳሪያ አውጥተው ማስፈራራት ይጀምራሉ። ዶክተር ድሬም ዲ ባርንስን መቀጥቀጡን የቀጠለ ሲሆን ሆዷንም በእግሩ መርገጥ ይቀጥላል። ዲ ባርንስም እንደምንም ብላ ተነስታ ወደ ሴቶች መጸዳጃ የገባች ሲሆን ነገር ግን ሊፋታት ያልፈለገው ዶክተር ድሬ ተከትሏት ይገባና ፊቷን በቦክስ ደብድቦ ክፉኛ ይጎዳታል። ዲ ባርንስም የአይስ ኪዩብን እና የ NWA ን interview ማዘጋጀት የእሷ idea እንዳልነበረ ብትናገርም ዶክተር ድሬ ግን ለመስማት ፈቃደኛ አልነበረም። ከቆይታ በኋላም 22 ሚሊዮን ዶላር ካሳ የጠየቀች ሲሆን በመጨረሻም ግን በ2500 ዶላር ካሳ እንዲሁም ለ240 ሰዓታት community service በዶክተር ድሬ ይፈረድበታል። ዲ ባርንስ ግን በዶክተር ድሬ abuse የተደረገች የመጀመሪያዋ ሴት አይደለችም። የተለያዩ ሴቶች ዶክተር ድሬ እና ሙሉ የ NWA crew ለሴቶች ክብር እንደሌላቸውና violent እንደሆኑ የተናገሩ ሲሆን በዚህም የዚህ group ተወዳጅነት እየቀነሰ መጣ። ዶክተር ድሬም በአደባባይ ወጥቶ violent ለሆነው ጸባዩ ይቅርታ ጠይቋል። ከቆይታ በኋላም ዶክተር ድሬ Death Row Records የተሰኘ label ያቋቋመ ሲሆን ለዚህም መሳካት ዋናው ሰው bodyguard ኡ ሱጅ ናይት ነበረ። በዚህም ዶክተር ድሬ ከ NWA የለቀቀ ሲሆን ኢዚኢን ጨምሮ ሌሎች የተቀሩት አባላትም ለብቻቸው መጓዝ ይጀምራሉ። ከዚህ በኋላ ደግሞ በኢዚኢ እና በዶክተር ድሬ መካከል ጸብ ይፈጠራል። ለዚህ መነሻውም በ1990 ዶክተር ድሬ የኢዚ ከሆነው Ruthless Records መልቀቅ እንደሚፈልግ ይናገራል። ነገር ግን ኢዚ ፈቃደኛ አልነበረም። ከዚህ በኋላም ነው አደገኛው ነገር የሚጀምረው። ቅድም የነገርኳችሁ ሱጅ ናይት የተሰኘው ሰው በ gang life ብዙ ያሳለፈና ነገሮችን በጉልበቱ የሚፈጽም ሲሆን አንድ ቀንም ኢዚኢን ያገኘውና አንድ ወረቀት ሰጥቶ እንዲፈርም ያደርገዋል። ይህ ወረቀትም ዶክተር ድሬ ከ Ruthless Records ይውጣ የሚል ሲሆን ይህም በዶክተር ድሬ እና በሱጅ ናይት የተቀመረ ሴራ ነበር። ሱጅ ናይትም ኢዚኢን ወረቀቱ ላይ የማይፈርም ከሆነ ቤተሰቦቹን እንደሚገላቸው ጨምሮ ያስፈራረዋል። በዚህም ኢዚ ለራሱና ለቤተሰቦቹ በመስጋቱ ወረቀቱ ላይ ይፈርምና ዶክተር ድሬ ከ Ruthless Records ይወጣል። ዶክተር ድሬ ከ Ruthless Records መውጣት የፈለገበት ምክንያት የሚደርሰው ገንዘብ ትንሽ በመሆኑና የፈለገውን ዘፈን በነፃነት ማውጣት ባለመቻሉ ነበር። ከዚህ በኋላም ዶክተር ድሬ የራሱን Death Row Records ይከፍትና ስኑፕ ዶግ ጋር በመሆን መስራት ይጀምራል። ከቆይታ በኋላም ኢዚ ዶክተር ድሬን በህግ የከሰሰው ሲሆን ዶክተር ድሬ ከ Death Row Records የሚያገኘው ትንሽ percent ም ለኢዚ ይሰጠው ነበር። በኢዚ እና በዶክተር ድሬ መካከል የነበረው beef ም ብዙም መቀጠል አልቻለም። ለዚህ ምክንያቱም የኢዚ ሞት ሲሆን February 24 1995 ኢዚ ታሞ ሆስፒታል እንደገባ ወዲያው ሞተ። ለወራት ያክልም በኤድስ ሲሰቃይ የነበረ ሲሆን ሆስፒታል እያለም የ NWA አባላት እነ አይስ ኪዩብን እና ዶክተር ድሬን ጨምሮ ሁሉም ሲጎበኙት ነበር። ለ Death Row Records ከፈረሙ ታዋቂ ሰዎች ውስጥ ቱፓክ የሚጠቀስ ሲሆን ብዙ ስኬትንም አስገኝቷል። ዶክተር ድሬ ግን በዚህ ሰዓት ራሱ ያቋቋመው Death Row Records የበቃው ይመስላል። ሱጅ ናይት የተሰኘው የዶክተር ድሬ ጓደኛና የ Death Row አባል ራሱን control ማድረግ የማይችል በመሆኑ ብዙ ወንጀሎች ውስጥ ገባ። Death Row Records ም የ record label ሳይሆን የ gangster ኦች መፈንጫ ሆነ። በዚህም ሁሉም ሰው የሚፈራቸው ሲሆን ነገር ግን ዶክተር ድሬ የ gang violence ን አልፈልግም በማለት የራሱ ከሆነው ከ Death Row Records በ1996 ይለቃል። ከቆይታ በኋላም ጂሚ ጋር በመሆን Aftermath Records ን ይመሰርታል። ዶክተር ድሬ ከራሱ ድርጅት Death Row Records መልቀቁም smart move ነበር። ምክንያቱም ከ6 ወር በኋላ ቱፓክ ተተኩሶበት ይሞታል። ሱጅ ናይት የተሰኘው ሰው ደግሞ በተለያዩ ወንጀሎች ለ9 ዓመታት የተፈረደበት ሲሆን በዚህም Death Row Records ይዘጋል። በ Aftermath Records ም ዶክተር ድሬ ኤሚኔምን ያስፈረመ ሲሆን በብዙዎችም ኤሚኔም ነጭ በመሆኑ ሲተች ነበር። ነገር ግን ኤሚኔም የተለያዩ ዘፈኖችን ካወጣ በኋላ በህዝብ ዘንድ ጥሩ ተቀባይነት አገኘ። ሌላኛው ለ Aftermath Records ፈርሞ ስኬታማ የሆነው ሰው ደግሞ 50 Cent ሲሆን ይህም ለ record label ኡ ዓለም አቀፍ ተቀባይነት የሰጠው ሰው ነበር። ስድስት ግራሚዎችን ያገኘው ዶክተር ድሬም በ2006 Beats by Dre የተሰኘውን headphone ከጂሚ ጋር በመሆን የመሰረቱ ሲሆን በ2014 ግን አፕል ይህንን headphone በ3 ቢሊዮን ዶላር ከዶክተር ድሬ ይገዛል። በዚህም ዶክተር ድሬ ቢሊዮነር ይሆናል። ከቆይታ በኋላም ወደ real estate business የገባ ሲሆን ይህ ቢዝነሱም ስኬታማ ሆኖለታል። ዶክተር ድሬም ያለውን ሀብት ለበጎ አድራጎት ስራዎች የሚያውል ሲሆን በ2022ም 100 ሚሊዮን ዶላር ካምፕተን ውስጥ ለሚሰራ high school ሰጥቷል። Guys፣ እንግዲህ የዶክተር ድሬ ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። Like፣ share፣ subscribe እንዳይረሳ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።